ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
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 ወንቅሸት ገብርኤል የጻድቃን ከተማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል።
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 ወንቅሸት ገብርኤል ታምራቱ በዝቷል።
ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል።
ገንዘባችሁ ባለበት፣ መዝገባችሁ ባለበት ልባችሁ በዛ ይኖራል። አሁን እኔ እዚህ እናንተን እያገለገልኩ ገዳሙ ነው ትዝ የሚለኝ። በቃ ለምን ሕይወት ያለ ብዙ መከራ የተቀበልኩበት ስለሆነ ሊረስ ደግሞ እኔን ብሎ የሚሄድ ብዙ ሕዝብ ስላለ ሊረሳ አይገባም። መዝገባችሁ ባለበት በዛ ደግሞ ልባችሁ ይኖራል። አትረሱትም፣ አትዘነጉትም። ስለዚህ ገንዘባችሁን ብል በማይበላው፣ ነቀዝ በማያበላሸው፣ ዝገት በማያበላሸው አስቀምጡት ማለት ቤተክርስቲያን ስሩ፣ ለነዳያን መጽውቱ፣ የተራበ አብሉ፣ እርስ በርሳችሁ ተዛዘኑ፣ ስመ እግዚአብሔር ጥሩ በማለት ነው። እና ዝቅ ብሎ በቁጥር 24 ላይ፣ ማቴዎስ ምዕራፍ 6 ቁጥር 24 ላይ ደግሞ አንድ ሰው ለሁለት ጌቶች አይገዛም፣ አንዱን ያስደስታል፣ ሌላውን ደግሞ ያሳዝናል፣ ያስቀይማል። ለገንዘብና ለእግዚአብሔር ወይም ለእግዚአብሔርና ለገንዘብ የሚገዛ ተገዝቶም የሚያስደስት የለም። ቀጥታ ወይ ገንዘብን ሲያስደስት፣ ሲያጭበረብር፣ ሲያታልል፣ ገንዘብን ባላገባቡ ሲሰበስብ ይገኛል። አለዛ ደግሞ ሁሉን ትቶ ለእግዚአብሔር ሆኖ ይገኛል። ገንዘብን ሳያስደስተው፣ ገንዘብን ሳይሰበስብ፣ ገንዘብን ንቆ፣ ገንዘብን ጠልቶ ራሱን ለእግዚአብሔር አስረክቦ ይገኛል። እንዲህ ካልሆነ ደግሞ ራሱን ለገንዘቡ ሰጥቶ እግዚአብሔርን ረስቶ በኪዳኑ በቅዳሴው ሳይገኝ፣ ስመ እግዚአብሔር ሳይጠራ፣ ሳያበላ፣ ሳያጠጣ ሲሰበስብ ሳይበላው በከንቱ የሚሞት አለ። ስለዚህ ነው ኑሮዬ ይበቃኛል፣ የኔ የምኖረው ኑሮ በቃኝ፣ ከዚህ በላይ አልፈልግም፣ የምኖርበት ኑሮ በቂ ነው እያለ ሐዋርያው ጳውሎስ ያስተማረን ገንዘብ የኃጢአት ሁሉ ስሩ ገንዘብ ነው ይላል። በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6፣ ከቁጥር 9፣ 10 እና 12 እያልን ስንሄድ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ፣ ልጄ ጢሞቴዎስ ሆይ እንዲህ ብለህ አስተምራቸው፣ ኑሮዬ ይበቃኛል ይበሉ፣ የምኖርበት ኑሮ ይበቃኛል ይበሉ። እግዚአብሔርን መምሰል ታላቅ ማትረፊያ ነው። እግዚአብሔርን መምሰል፣ የዚህን ዓለም ገንዘብ አለመሰብሰብ፣ ሰውን አለማጭበርበር፣ ሕዝብን አለማታለል፣ እግዚአብሔርን ፈጣሪን መስሎ መኖር ታላቅ ማትረፊያ ነው። እና ወደዚህ ዓለም ስንመጣ ምንም ይዘን አልመጣንም፣ ባዶ እጃችን መጥተን ነው። ወደዛኛው ስንሄድ ደግሞ ወደ መቃብር ስንወርድ ምንም ይዘን አንሄድም። የሰበሰብነው ሁሉ ጥለን ባዷችን እንሄዳለን። ስለዚህ ትርፉ ምንድን ነው? ስስት መስገብገብ ብቻ ስለሆነ የምንኖረው ኑሮ ይበቃኛል ይበሉ። እንዲያውም የኃጢአት ሁሉ ስሩ ገንዘብ መውደድ ነው። ገንዘብ የሚወድ ሰው ኃጢአቱ አይፋቅለትም። አንድ ዛፍ ስሩ ምስጥ ከበላው ሳይታወቅ ቀስ በቀስ እየደረቀ ይሄዳል። አሁንም ቢሆን ገንዘብን መውደድ የጠላ ሰው፣ ገንዘብን ያላገባብ የማይወድ ሰው ኃጢአት የለበትም። ካላገባብ የሚወድ ሰው ከሆነ ግን ምንጊዜም ኃጢአቱ ከእሱ ጋር ነው የሚኖረው። የኃጢአት ስሩ ገንዘብ መውደድ ነው። ዋናው ምንጩ ገንዘብ መውደድ ነው። ገንዘብን ከመውደድ ራሱን የገታ፣ በአገባቡ ሳያባክን፣ ካላገባብ ሳያወጣ፣ ደግሞም ካላገባብ ሳይሰበስብ፣ ለሁሉም ልክ አለውና ካላገባብ መበተንም ጽድቅ አይደለምና ለሚጸደቅበት ነገር ነው።
ለሚጸደቅበት እግዚአብሔር ለሚመዘግበው ነገር ነው መስጠት። እንደው ለአንዱ ለጫት ማጨሻ ለመስከሪያ ቢሰጡት ወይም መሳሪያ ገዝቶ ለሚገልበት ሰው ቢሰጡት ይሄ የሚያጸድቅ ነገር አይደለም። የሚያጸድቀውን ነገር መርምሮ ቤተ ክርስቲያን መስራት። አሁን በዚህ ቦታ ያሉ ሰበካ ጉባኤዎች የሚንቀሳቀሱት ነገር አለ። ቤተ ክርስቲያን እንሰራለን እያሉ እየተንቀሳቀሱ ነው። ከራሳቸው ከነሱ ታገኙታላችሁ። በእንዲህ አይነቱ ተግባር መተባበር ምንም አንድ ጠጠር ድንጋይ ወርውሮ ከህንፃው ማሳረፍም ያጸድቃል ራሱ። አንድ ብሎኬት ማሳረፍም ያጸድቃል ራሱ። እንዲሁም እኔ ከህፃንነቴ ገና ስብከት ስጀምር ዋናው ስሬ ቤተ ክርስቲያን ማሰራት ነው። በዛ ቤተ ክርስቲያን ስራ አልፎ የሚሄደው መንገደኛ ቢሆን ድንጋይ ካቀበለ ይጸድቃል። ለዘላለም የሰራው ኃጢአቱ ይደመሰስለታል። የእግዚአብሔርን ቤት ሰርቷል። የድንግልን ቤተ ክርስቲያን ሰርቷል። የቅዱስ ሚካኤልን፣ የቅዱስ ገብርኤልን፣ የጻድቃን የሰማዕታትን፣ የመላእክትን ቤት ሰርቷልና ደግሞም ከሁሉም በላይ ቅዱስ ሥጋው ክቡር ደሙ የሚፈተትበትን ቤተ ክርስቲያን ስለሰራ በቃ ይጸድቃል። ስለዚህ ወገኖች ሆይ እናንተም እውቁበት። በዚህ ባላችሁበት የጌታ ፈቃድ ነው የሚያንቀሳቅሰን። ያለ እግዚአብሔር ፈቃድ የሚሆን ነገር የለም። ለእኔ መምጣት ብዙ የተባበሩ ሰዎች አሉ። ደስ ያላቻችሁም አላቸው፣ ደስ ያላለውም ሰው ይኖራል። ግን ከእርምጄ ከእንቅስቃሴ አንስቶ እግዚአብሔር አለበት በጉዞ። ሰዎችም ወደው አይደለም ተገደው ነው፣ ጌታ አስገድዷቸው። ግድ ይችል መድረክ ላይ ቁሜ እንዳስተምር የእግዚአብሔር ፈቃድ አለበት። የሚያስነሳኝም የሚያስጉዘኝም በመንገድ የሚያደርሰኝም እግዚአብሔር ነው። ስለዚህ ለዚህ ሁሉም ለመልካም ነገር መተባበር መልካም እድል ያስገኛልና ቅዱስ ጳውሎስ ያለው የምኖርበት ኑሮዬ ይበቃኛል ይበሉ እያለ ነው። ለጢሞቴዎስ ሲጽፍለት የኃጢአት ሁሉ ስሩ ገንዘብ መውደድ ስለሆነ ብዙዎችም ገንዘብ በመውደዳቸው ሃይማኖታቸውን ጥለዋል፣ ሃይማኖታቸውን ክደዋል። ገንዘብ የሚወድ ሰው የሀገር ፍቅር የለውም። ገንዘብ የሚወድ ሰው የወገን ፍቅር የለውም። ገንዘብ የሚወድ ሰው የእናት አባት ክብር የለውም። ለእናቱ ለአባቱ ክብር አይሰጥም። ፍቅሩ አይኑ ፍቅሩ ከገንዘብ ብቻ ነው። ገንዘብ የሚወድ ሰው ለትዳር ጓደኛው ፍቅር የለውም። ወንዷም ለሴቷ ሴቷም ለወንዱ ፍቅር የላቸውም። ትኩረታቸው ወደ ገንዘብ ስለሆነ ገንዘብን ከመውደድ ነፃ ሆኖ በአገባቡ ሰርቶ የሚያገኙ ከሆነ ግን እንደ ዘካርያስ፣ እንደ ኤልሳቤጥ፣ እንደ አብርሃምና እንደ ሳራ ተከባብረው ይኖራሉ። ጥሩ ቤት ይሰራሉ። የተቀደሰ ልጅ የተቀደሰች ልጅ ያሳድጋሉ። ስለዚህ ሁሉ እድል እንዳይነፈጋችሁ ገንዘብን በአገባቡ መሰብሰብ ማግኘት፣ ከስርዓቱ ውጭ ግን ባትፈልጉት መልካም ነው። እርሱን ያመጣሁት ለዚህ ነው። ሰይጣን ምንድን ነው ያለው? በለበሰው ስጋ በአጭር ቁመት በጠባብ ደረት ተወስኖ ሰማይና ምድርን የፈጠረ፣ ሰማይና ምድር ሳይፈጠር የነበረ ፈጥሮ የሚገዛ ሕያው ጌታ ኢየሱስ ክርስቶስ በወጀቡና በአውሎ ነፋስ መካከል መንገድ ያለው፣ ደመናም የእግሩ ትቢያ የሆነ፣ ነጎድጓዱን መባረቅቱን ማዕበሉን ጸጥ የሚያደርግ፣ ሰማይና ምድር የማይወስኑት ሁሉን ማድረግ የሚችል ጌታ፣ የነገስታት ንጉሥ፣ የኃያላን አምላክ፣ የሰራዊት ጌታ በአጭር ቁመት በጠባብ ደረት እኛን ለማዳን ሲል ዘወረደ። ዛሬም ይሄ ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመውረዱ የሚነገርበት ወንጌሉ የሚነበብበት ሰዓት ነው። ይሄ ጾም የመጀመሪያው ሳምንት እሱ ለእኛ ብሎ ነቢያት የተናገሩትን እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። ኢሳይያስ ምዕራፍ 7 ቁጥር 14 ላይ በማቴዎስ ወንጌል ወንጌላዊ ማቴዎስም አብራርቶታል። ምዕራፍ 1 ከቁጥር 21 ላይ 22፣ 23 ከ25 ድረስ እነሆ ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለች፣ በነቢዩ እንደተነገረም አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው ብሎታል ነው። ስለዚህ እንዲህ ነቢያት ቀደም ብለው የተናገሩት ስለ ጌታ መውረድ ሁሉን መዘርዘር ባልችልም የተነገረው የትንቢት ቃል ይፈጸም ዘንድ እግዚአብሔር ለወዳጆቹ ለነቢያት ሳይናገር ምንም ሆነ ምን አይሰራም ብሎ ትንቢተ አሞጽ ምዕራፍ 3 ቁጥር 7 ለወዳጆቹ ለነቢያት ምስጢሩን ሳይገልጥ ምስጢሩን በራእይ በሕልም ሳይታይ ምንም ሆነ ምን አያደርግም ተብሎ የተነገረው ይፈጸም ዘንድ ለነቢያት የተናገረውን ለመፈጸም በእመቤታችን በድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ በአጭር በጠባብ ደረት ተወስኖ ቢገኝ በ30 ዓመቱ ከተጠመቀ በኋላ ሉቃስ ምዕራፍ 3 ቁጥር 23 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር 30 ዓመቱ ነው። በ30 ዓመቱ ነው ወንጌል የሰበከ። ከተጠመቀ በኋላ ቀጥታ ወደ ቆሮንቶስ ገዳም ገባ። በዛን ሰዓት ነው እንግዲህ ፈተናውን ያመጣው ሰይጣን ዲያብሎስ። ድንጋዩ ዳቦ ይሁንና እርቦሃል ብላ፣ በስስት ለመግባት፣ እንደገና ደግሞ ዓለም ሁሉ መንግስታቱ ለእኔ ተሰጥቷል፣ ስገድልኝና ልስጥህ፣ በፍቅረ ንዋይ ለመግባት፣ ቤተ መቅደስ ላይ አውጥቶ ደግሞ መረብ ለዝለል ስለ አንተ መላእክትን ያዛቸዋል፣ እግርህ በድንጋይ እንዳይሰነካከል፣ እንቅፋት እንዳይመታ፣ እሾህ እንዳይወጋ፣ ወድቀህ እንዳትሰበር ስለ አንተ መላእክትን ያዝልሃል። መዝሙር 90 ቁጥር 11 ነቢዩ የተናገረውን ትንቢት ቃል ተናግሮ መር ብለህ ዝለል አትሰበር፣ መላእክት ይነጠፉልሃል እያለ መጽሐፍ እየጠቀሰ፣ አንዳንድ አታላዮች መጽሐፍ እየጠቀሱ፣ አንዳንድ አታላዮች መልካም ስራ የሚሰሩ እየመሰሉ ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይለውጣል። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ሰይጣን ዲያብሎስ ራሱ የብርሃን መልአክ ሚካኤልን ገብርኤልን እስከ መምሰል ራሱን ይቀይራል። አንዳንድ ሰባኪዎች፣ አንዳንድ አስተማሪዎች፣ አንዳንድ መስሎ አዳሪዎች ደግሞ ይህንን ምዕመናንን ለማሰናከል ወይም ብዙ ተግተው የሚያገለግሉ ሐዋርያትን አገልጋዮችን ለማሰናከል ብርሃን የለበሱ የብርሃን መልአክ መስለው ደጋግ ሰባኪያን መስለው ይቀርባሉ። ስለዚህ መጽሐፍ አስቀድሞ የተጻፈ ሁሉ ለእኛ ምክርና ተግሳጽ እንዲሆን ተጻፈ ተጽፏል። ሮሜ ምዕራፍ 15 ቁጥር 4 ላይ እኛም የተማርነውን ትምህርት በስራ ላይ እየዋልን ራሳችን መጠበቅ አለብንና አሁንም ዝለልና ውረድ፣ ስለ አንተ መላእክት ይታዘዙልሃል እያለ ነበር የሚለው። ጌታ ግን እንዲህ አለ። አዎ ጌታ አምላክህን አትፈታተን ተብሎ ተጽፏል። ዘዳግም ምዕራፍ 6 ቁጥር 13፣ 16 ላይ እንደገና ስገድልኝ ባለው ጊዜ ለእግዚአብሔር ለአምላክ ብቻ ስገድ፣ እሱንም ብቻ አመስግን ተብሎ ተጽፏል። ዘዳግም ምዕራፍ 6 ቁጥር 16 ላይ፣ ቁጥር 13 እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል። ቁጥር 16 ደግሞ ለእግዚአብሔር ለአምላክ ብቻ ስገድ፣ እሱንም ብቻ አምልክ፣ እሱንም ብቻ አመስግን ተብሎ ተጽፏል አለና የመጨረሻው ፈተና ላይ አንተ ክፉ ሰይጣን ከኔ ወግድ ሲለው ብን ብሎ ጠፋ። አሁንም አይምሯችሁን፣ ልቦናችሁን፣ እጃችሁን፣ እግራችሁን ተብትቦ አስሮ አሁን ወደዚህ እዚህ ቤተ ክርስቲያን የደረስኩኝ ከሳውዲ አረቢያ ደውላ ምንድን ነው 10 ዓመት በዚህ ሀገር ተቀምጫለሁ ነው ያለች። ነገር ግን ምንም 5 ሳንቲም አላፈራሁም፣ አላገኘሁም። የሰበሰብኩት የለኝም፣ የምሄድበትም ትራንስፖርት የለኝም። 10 ዓመት በስደት ተቀምጦ ባዶ መሆን፣ ምንም ገንዘብ ሳያከማቹ መኖር የሚያሳዝን ጉዳይ ነው እና እግዚአብሔር እንግዲህ እንዲህ ከመሆን ያውጣን ነው የምላችሁ ወገኖች። እወቁበት፣ አይዟችሁ፣ በእድላችሁ ተጠቀሙ። እድል ሰው በእድሉ ካልተጠቀመ እድሉ ይነጠቀዋል፣ እድሉ ይወሰድበታል። ሰው በዘመኑ ካልተጠቀመ ዘመኑም ይወሰድበታል። ሰው በቦታው ካልተጠቀመ ምናልባት ሁልጊዜ በዚህ ሀገር መኖር ላይኖር ይችላል። በቦታው መጠቀም እዚህ ስራ ከሚሰራበት ተሰርቶ ከሚከበርበት ቦታ መጣቸዋል። በእድል መጠቀም እንዲህ አይነት እድል ገጥሟቸዋል። እንዲህ አይነት እድል ገጥሟቸዋል። ይሄ ስለ እድላችሁ ማብራራት ባልፈልግም እንዲህ አይነት እድል ገጥሟቸዋል። በዚህ እድል ግዴታ መጠቀም ያስፈልጋቸዋል። ተግቶ መስራት። አንዳንድ ወጣቶች አንዳንድ ሕፃናትን ለወላጆቻቸው የሚያስቸግሩ ይኖራሉ። ይሄም ያሳዝናል። አሁን በእንዲህ አይነቱ የሩጫ ዘመን ላይ ሩጦ መቅደምና ቀድሞ መገኘት ሲገባ ያውም ደግሞ ፍክክሩ በፍቅር ነው። ረግጦ በማለፍ ጠቅጥቆ በማለፍ ሳይሆን ፍክክሩ እኔ በልጥ እኔ በልጥ የሚባለው ለበጎ ስራ ብቻ ነው። የሰውን ክብር ሳይነኩ፣ የሰውን መብት ሳይዳፈሩ፣ ሰውን ሳያሳፍሩ፣ ሳያስጨንቁ ቀጥታ የራስን እድል እየሰሩ መቀዳደም፣ መሽቀዳደም ታገኙ ዘንድ ሩጡ የሚል ተጽፏልና በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ ታገኙ ዘንድ ሩጡ እስከ 27 ድረስ ስንመለከተው የሚሮጡ ሁሉ ያንን የክብሩን የሽልማቱን ዋንጫ የወርቁን ዋንጫ ለማግኘት ይሮጣሉ አለ ሐዋርያው ጳውሎስ። ነገር ግን የሮጡት ሁሉ አያገኙትም። የሚያገኝ የቀደመው ነው። እናንተም እነሱ ለሚጠፋው ዝገት ለሚያበላሸው ወርቅ ይሮጣሉ፣ እናንተ ግን ለዘላለማዊ አክሊል ነው የምትሮጡት። ስለዚህ ታገኙ ዘንድ ሩጡ። አንደኛ በዚህ ዓለም ድህነትን ለማሸነፍ፣ ኑሮን ለመቀየር፣ ተፋቅሮ ለመኖር፣ ጥሩ ልጅ ወልዶ ለመተካት ግዴታ ባልና ሚስቱ አንድ ልብ ሆኖ መምዘግዘግ ያስፈልጋቸዋል።
ሌላው ደግሞ የዘላለም ቤታችሁን፣ ሰማያዊ ቤታችሁን ዛሬ ነው መሰረቱ፣ ዛሬ ነው ኮለኑ፣ ዛሬ ነው ቢሙ፣ ዛሬ ነው ወደ ሀገራችን ብለን ግድግዳው፣ ውጋግራው፣ ጨፈቃው፣ ማገሩ እንበለው። በከተማው እጄ ነው ኮለኑ ቢሙ እምላችሁ። ዛሬ ነው ጉልላቱ የሚመሰረተው። ዝም ብሎ የተሰራ ቤት አይገኝምና ከዛ ከሰማይ በሰማይ ግዴታ አሁን ነው ስንቃችን የሚዘጋጅ። ስንቃችንም ቤታችንም ዛሬ ነው የምንሰራው። ስለዚህ በእድላችሁ ተጠቀሙ። እንግዲህ በእድላችን ለመጠቀም ያብቃን። ኑሮዬ ይበቃኛል፣ የምኖርበት ኑሮ ይበቃኛል አለ ሐዋርያው ጳውሎስ። እንደሱም ሁሉ እንደ አባታችን እንደ ጳውሎስ እናንተም የሰው ሀብት፣ የሰው ገንዘብ፣ የሰው ክብር፣ የሰው መብት መንካትና መዳፈር፣ ሰውን ማሳዘንና ማስለቀስ ሳይሆን ጥሮ ግሮ ድህነትን በማሸነፍና ኑሮን በመቀየር፣ ራስን በማሻሻል፣ በእድል በመጠቀም፣ ሰርቶ በማደግ። እንደኔ እንደኔ ይሄ ነው የምመክራችሁ፣ የማስተምራችሁ ይሄ ነው። መጽሐፉም ይሄ ነው፣ የእኔም ምክር ይሄ ነው። የሚያስፈልገውም ይሄ ነው። ግዴታ በእድል መጠቀም ያስፈልጋል። እንዲህ አይነቱን እድል የስራ ዘመን ነው፣ የእድገት ዘመን ነው። የወደቁ ሀገሮች ሁሉ የሚነሱበት፣ የወደቁ የተራቡ የተጠሙ ሰዎች ሁሉ የሚያድጉበት ዘመን ነው። በአሁኑ ሰዓት ሁሉን አይቻለሁ፣ ዞራለሁ። ዛሬ እንዲህ ሰው ምን የት እንዳገኘውም አይታወቅም። አድጎ ተሻሽሎ ቤቱን ቀይሮ ኑሮውን ቀይሮ ይገኛል። እንዲህ ባለው ሰዓት ላይ በእድል መጠቀም ነው እንጂ እየተንዘባዘቡ ቢራ በመጠጣት፣ አሽሽ በማጨስ፣ በስርዓታችን በተዋህዶ ቤተክርስቲያናችንና በሀገራችንም እንደ ሀገርም ቢሆን እንደ ኢትዮጵያዊነታችን ከባህላችንና ከስርዓታችን ድሮ ከአባቶቻችን ያልወረስነውን ነገር ዛሬ ስርዓት አልባ ነገር መስራት እግዚአብሔር አይወደውም፣ ሕዝቡም አይቀበለውም። ይሄ ውርደት ነው። በዚህ በሰለጠነው በ21ኛው ክፍለ ዘመን ተንዘባዝቦ ለተሸካሚ አስቸግሮ መኖር ጤና ሳያጣ ሰው ምንድን ነው ያለ? በመጽሐፈ ምሳሌ ምዕራፍ 27 ቁጥር 1 እና 2 ላይ አሸዋ ከባድ ነው፣ በውሃ ዳር ስለሚኖር፣ ውሃ ተዘፍዝፎ ስለሚኖር አሸዋ ከባድ ነው ለሚሸከመው ሁሉ። ድንጋይ ከባድ ነው፣ ከድንጋይ ደግሞ አሸዋው ይከብዳል። በውሃ ተዘፍዝፎ ነው የሚኖረው። ወይ አይጠጣው፣ ወይ አይበቅል፣ ወይ አያድግ፣ ሁልጊዜ ተዘፍዝፎ ነው የሚኖር። አሸዋ ከባድ ነው። ነገር ግን ከአሸዋ ይልቅ ደግሞ ሰነፍ ይከብዳል። ለማዘል አይመች፣ ለመሸከም አይመች። ጥሩ ልብስ አልብሳችሁ ዓመት በዓል ነው ብላችሁ ብታለብሱት ሻሽጦ ጠጥቶበት ይመጣል። ለመርዳት እንኳን ለመርዳት ለመረዳት የማይመች ብዙ ሰው አለ። እግዚአብሔር ከእንዲህ አይነት ሸክም ያውጣን። እግዚአብሔር አለ። አዎ ተስፋ የሚያስቆርጥ እንዲህ ሲሆን እንጂ የተጋገዙ ከሰሩ እንደ ስራ ቀላል የለም። እኔ በአቅሜ በይች ዕድሜ ካየሁት ሁሉ ብዙ ከባድ ነገሮች እናያለን፣ ብዙም ቀላል ነገር እንመለከታለን። መቼም በዚህ ዓለም የሚቀል ባይኖርም እንደ ስራ ቀላል የለም። አይዟችሁ፣ ስራ ስለምትሰሩ አይክበዳችሁ። ሰው በአቅሙ መስራት ግድ የሰው አቅም አለው። ጠንካራ ሰው አለ፣ ማዕከላዊ ሰው አለ፣ ደካማ ሰው ይኖራል። የምትሰሩትም ስራ እንዳቅማችሁ ነው። እንግዲህ እኔ የምሰራውን ያ፣ እኔ የምሰራውን ያቺ ስሪ ቢሉ ወይ እኔ ደካማ ሆኜ እገኛለሁ፣ ወይም ደግሞ እኔ ፈጥኜ እገኛለሁ፣ ጠንክሬ እገኛለሁ። ሁሉን እኩል አድርጎ አልሰራውም። ሁሉም እኩል አይሆንም። እግዚአብሔር እንኳን ሲፈጥረው ሁሉን እኩል አድርጎታል። ሰው በተፈጥሮ ግን አንዱ ልቡ ደካማ ነው። ልቡ ደካማ ከሆነ ደግሞ ጉልበቱም ደካማ ነው። ልቡ ጠንካራ ከሆነ ደግሞ የሰው ጉልበቱ ልቡ ነው። ሞራሉ፣ ልቦናው፣ ሀሳቡ፣ እቅዱና ዓላማው ነው። ስለዚህ አሁን ብዙ የሚሮጡ የሌሉ ሆኖ ነው ሯጮቻችን በሀገራችን የተወሰኑ ቁጥራቸው ገሌ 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 ተብለው ከዛም የሚቀድሙ እኮ ይገኛሉ። አንደኛ በእድሉ ስላልተገኙበት፣ አብረው ስላልተሰማሩ፣ አብረው ስላልተሰለፉ ነው። ሌላው ደግሞ ወስነው ስላልተነሱ ነው። እኒህ ሰዎች ግን አንድ ጊዜ እድሉ ገጥሟቸው ሩጫው ገብተዋል። ሌላው ደግሞ ጨክነው ይሮጣሉ እንጂ በጉልበትማ የበለጠ የበለጠ በቁመት በዛላም የበለጠ ሞልቷል። ስለዚህ ሰው በእድሉ ከተጠቀመ የሰው ድሃ የለውም። እግዚአብሔር ሲፈጥረው እንደ ሰው አክብሮ የፈጠረው የለም። የሰው ድሃ በፍጹም የለም። ድህነት የዘር አይደለም። ድህነትን የምናመጣው በራሳችን ፈጠራ ነው። የመጀመሪያው አባታችን አዳምም ቢሆን በኤደን ገነት በደስታና በተድላ ሲኖር አትብላ የተባለውን ከተባለ በኋላ ነው ከክብሩ የተዋረደ፣ ጸጋው የተገፈፈ፣ ጌትነቱ የተነፈገ፣ ወደ ምድረ ፋይድ የመከራ መቀበያ ወደ ይህች ዓለም የተላከ የማይበላ ከበላ በኋላ ነው። ዘፍጥረት ምዕራፍ 2 ቁጥር 16 ላይ አዳም ሆይ ይሄን ብላ፣ ይሄንን አትብላ፣ ይሄን ከበላህ ሞትን ትሞታለህ። የማይበላውን በሉ አዳምና ሔዋን፣ ብርሃናቸው ተገፈፈ፣ ጸጋቸው ተነሳ፣ ሆኑ፣ ክብራቸው ተቀነሰ፣ የበለስ ቅጠል ለብሰው ተዋርደዋል። ድህነት ከዛ በኋላ ነው የመጣ። በሽታ የመጣ ከዛ በኋላ ነው። ፍርሃት የመጣ ከዛ በኋላ ነው። ስደት የመጣ ከዛ በኋላ ነው። ለስደትም መነሻው፣ ለበሽታም መነሻው፣ ለሞትም በሞተ ስጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም በሲኦል እሳት የመጠበስ የመጣ ያቺ ትእዛዝ ከተላለፈች በኋላ ነው። አሁንም ጾም ነው። ሕጉ በጾም ከተጀመረ መጾም አለብን። አሁንም ሕጉ አትብላ ብላ፣ ይሄን ብላ ይሄን አትብላ። አዳምና እግዚአብሔር፣ እግዚአብሔርና አዳም ቃል የገቡት ብላ አትብላ በሚል ነው። የሚበላበት ሰዓት አለ፣ የሚበላ ምግብ አለ። የማይበላበት ሰዓት አለ፣ የማይበላ ምግብ አለ። እንደ የታሸገውን የተሰራው ሁሉ እንበላዋለን ብትሉ ስህተት ነው። አይታችሁ መርምራችሁ ለራሳችሁ አንደኛ ያደጋችሁበትን በባህላችሁ ቢሆን ጥሩ ነው። ያው ምንም ምን አሳምራችሁ ታቀርቡት ሊያምር ይችላል፣ ሊጣፍጥ ይችላል፣ ለሰውነትም ሊመች ይችላል። እኔ አይመስለኝም። እኔ አልፈልግም፣ ይቅርብኝ። እንዲያችን ባህሌ እንደው ትጉዳይ አልተጎዳሁበትም። ስለዚህ ባህላችሁ አለባበስ ይሁን እስኪ ወጣ ብላችሁ የምትለብሱትን እዩት፣ ከዚህ የለበሳችሁትን እዩት፣ የቱ ያምራል እስከሆነ ወንዶች ያልቀይሩ ለወንዶች በእውነቱ ኩታ ቢጨምሩበት እንጂ ህዳሪም የሆናችሁ ቤትም የሆናችሁ ወንድ ጊዜም ግልጽ ነው። ሴቶች አሁኖች ተቀይረው ነው እንጂ የድሮ የገጠር ሴቶች ሲበሉ እንኳ ተደብቀው ቤት ነው የሚበሉት። ሰው እያያቸው አይጎርሱም ማለት ነው። ስለዚህ ነው በማቴዎስ ወንጌል ምዕራፍ 14 ቁጥር 14 ጀምሮ በተጻፈው ወንጌል ምን ይላል? ወንዶች ብቻ ተቆጥረው 5000 ሞሉ። አምስት እንጀራና ሁለት ዓሣ ተባርኮ በተመገበበት ጊዜ ጌታ ሲመግባቸው ወንዶች ብቻ 5000፣ ሴቶችና ሕፃናት ያልተቆጠሩ፣ ሕፃናትን ይፈረፍራሉ እንጂ አይበሉትም። ሴቶችን ከሰው ፊት አይመገቡም። እንዲያችን ኩርም እያደረጉ በመቅመስ በቀር በማለት ወንጌላዊ ማቴዎስ እንዲህ ጽፎታል። ሴቶች ሳይቆጠሩ አብረው እንዳሉ፣ እንዲሁም በቁጥርማ ሴቶች ነው የሚበዙት። የትም ቦታ አሁን ወንቅሸትም ቢሆን ያለው ሕዝብ ሴቱ ነው የሚበዛው። በፈውስ ሰዓት የሚበዛ ሴቱ የትም ቦታ። እናንተ አሁን ሌላ ትችት ትሰጡታላችሁ። ከዛ ከሰፊው ከወንቅሸት አገልግሎት ላይ ከግማሽ በላይ ለፈውስ የሚቀርቡ ሴቶች ናቸው። በበሽታ የሚጠቁ ሴቶች ናቸው። በቁጥርም የሚበዙት በየትኛውም ቦታ ፍቅር ያላቸው፣ ፈሪሃ እግዚአብሔር ያላቸው፣ ለበጎ ነገር የሚገሰግሱ ሴቶች ናቸው እንጂ በቁጥር አሁን እነሱ ቀነሱ ልል አልችልም። ይሄንን ለእናንተ ነው የምሰራው። ግን ቁጥሩ እንዳለ ሆኖ ለበጎ ነገር ቅኖች፣ ርኅሩኆች፣ የዋሆች ናቸው። ተመልከቱ፣ እነሱ ቁጥር አሁን በእጥፍ ነው ያለው እና እንዲህ በመሆኑ እግዚአብሔር አምላካችን በእውነት የምናሳዝን ሳይሆን እግዚአብሔር ሰውን በመፍጠሬ ተጸጸትኩ አለ። ኃጢአት ከበዛ እግዚአብሔር ይቀየማል። አለባበሳችን ከከፋ፣ አካሄዳችን ከከፋ፣ አነጋገራችን ከከፋ፣ ባህላችን ከተውነው፣ የልጅነታችን በጎ ምግባር ከተውነው፣ ከረሳነው እግዚአብሔር ይቀየማል። የልጅነታችን ቃል ኪዳን፣ የልጅነታችን መሐላ፣ የልጅነታችን ለጌታ የሰጠነውን ቃል ከተውነው እግዚአብሔር ይቀየማል። ቃል ኪዳናችን ሳንተው በእምነታችን ጸንተን ነው መኖር ያለብን። እንግዲህ ሐዋርያው ጳውሎስ እንዳለው ጌታም በዚህ ጾም የተፈተነ ዘወረደ ዛሬ ጌታችን ከሰማይ ሰማያት ወርዶ ከድንግል ማርያም መወለዱን የሚነገርበት ነው። ጌታችን 40 ቀን 40 ሌሊት ነው የጾመው። ሌሎቹ ቀኖች ደግሞ ራሱን በቻለ ምክንያት እንዲሁ 55 ቀን ጾመን የትንሣኤ በዓሉን እናከብራለን። ስለዚህ እንዲህ ባለው ሁኔታ ጌታችን ኢየሱስ ክርስቶስ ለእኛ ትሕትናን ሊያስተምረን የደቀ መዛሙርቱን እግር አጥቧል። በቤተልሔም እንደ ድሃ፣ እንደ ምስኪን፣ እንደ ችግረኛ በከብቶች በረት ተወልዷል። ራሱን ዝቅ አድርጎ ያልሆነ የለም። ይህ ሁሉ ያደረገው ለእኛ ስለሆነ ተገረፈ፣ ተመታ፣ ምራቃቸውን ተፉበት፣ ልብሳቸውን ገፈፉት፣ በልብሱ ላይ ዕጣ ተጣጣሉ። ይህ ሁሉ ያደረጉት እኛን አንደኛ ምሳሌ ለመሆን መልካም ስራ ሰርቶ ለማሳየት ነው። ሌላው ደግሞ የእኛን ድህነት፣ የእኛን ችግር፣ የእኛን ስደት ከእኛ ለማራቅ ስለሆነ ይህን ጾም በጾም ጾመ በሰላም በቸር ጾመን ለማበርከት ያብቃን። አሜን በሉ። በቸር ጾመን ለማበርከት ያብቃን። ጾመን ለማበርከት ያብቃን። እኔንም ወደ መጣሁበት ደግሞ በሰላም በቸር መንገዴን የቀና አድርጎ ሰፊ ሕዝብ የሚጠብቀኝ አለ። በየቀኑ ከ1000 በላይ ሰው እየገባ፣ እየተቆጠረ ነው የሚገባ፣ እየተፈተሸ ነው የሚገባ። አሰራራችን ልዩ ነው። አሰራራችን ዘመናዊ እንዳለ ነው። ቤተክርስቲያናችን ጥንትም ይሄ ነው ስርዓቱ። ይህ ዘመኑ ስልጣኔ ስለሆነ ዘመናዊ አይደለም አሰራራችን። እንደውም የቤተክርስቲያን ስርዓት ተረስቶ ተዘንግቶ እንጂ ስልጣኔ ያስተማረ ቤተክርስቲያን ናት።
ድህነትን አሸንፋ የምትኖር እኮ ቤተ ክርስቲያን ናት። ገዳማውያን መነኮሳት እኮ ናቸው። እንኳን ጠላታቸውን ዲያብሎስን አንበርክከው፣ ሰይጣንን ድል አድርገው፣ ድውያን እየፈወሱ፣ ወንጌል እየሰበኩ፣ የሰውን ጭንቅላት የድሮ ዶክተሮቻችን እኮ አባቶች እኮ ናቸው። እንደ ዛሬ ዘመናዊ የሳይንስ ውጤት፣ በሳይንስ ውጤት የተገኙ ባለመድኃኒቱ ባለሙያዎች ሳይበዙ ድሮ እኮ አባቶቻችን ናቸው እኮ። በገዳም እኮ ነው ፈውስ የሚገኝ። በገዳም እኮ ነው ልማት የሚታይ። በገዳም እኮ ነው ስርዓት የሚገኝ። በገዳም እኮ ነው ሰላም የሚታወጅ፣ ፍቅር። በገዳም እኮ ነው ባልና ሚስቱ ተምረው ተመክረው ጥሩ የተቀደሰን እንዲያሳድጉ አንጸው አስተምረው የጭንቅላት ስፔሻሊስቶች ሆነው አስተምረው እንዳሁኑ ዝም ብሎ ቀሚስ የለበሰው ስለበዛ ዛሬ ገዳማቶች እጃቸውን ዘርግተው ስንዴ ስለሚረዱ ቤተ ክርስቲያናችን መሰደብ የለባትም። መነኮሳት መሰደብ የለባቸው። መስደብ ከፈለጋችሁ ለይቶ ባይገባም እንኳን ማንኛውንም እንድንሰድበው አልተፈቀደም። ነገር ግን እንስደበው ከተባለ ለይቶ የምትሉት እንጂ መነኩሴ የሚለው ስም አያሰድብም። መነኮሳት ማለት ድህነትን አሸንፈው፣ ዲያብሎስን ድል አድርገው፣ ድውያን ፈውሰው፣ ገዳማቸውን አልምተው ለሌላው መልካም ምሳሌ የሚሆኑ ገዳም መነኮሳት ነው። መነኮሳት ማለት የዚህን ዓለም ጣጣ፣ ገንዘቡ፣ ስስቱ፣ ጉምጅቱን ትተው ተርበው ተጠምተው አንጀታቸውን አስረው መከራ እየተቀበሉ በመከራ የሚታገሱ፣ በመከራ የሚጸኑ፣ በመከራ ውጤት ለዓለም የሚያለቅሱ፣ ለራሳቸው ብቻ። አንድ ግለሰብ እኮ ለራሱ ነው የሚኖረው። መነኮሳት እኮ ለዓለም ነው የሚያለቅሱት እኮ። እንባቸውን የሚረጩት በባህር ላሉ ፍጥረታት፣ በምድረ በዳ ላሉ አራዊት የሚያለቅሱ እኮ ናቸው። እውነተኛው መነኩሴ የተገኘ ነው ታዲያ። ያን ለይተህ ምረጥ። እውነተኛው መነኩሴ፣ እውነተኛው የእግዚአብሔር አገልጋይ፣ እውነተኛው የእግዚአብሔር ሰው ግን ከእናንተ ቢሆን እንደ አብርሃም፣ እንደ ሳራ በተራ እንደ ኢዮብ፣ እንደ ዘካርያስ፣ እንደ ኤልሳቤጥ ያለ በዓለም ተቀምጦ ርኅራኄ፣ ምሕረት፣ ትሕትና፣ የዋህነት ያለው። ስለዚህ መነኩሴ የሚለው ስም አይሰደብም። ገዳማቶችም ክብር እንሰጣችኋለን። በገዳም ነው የተገኘ ነው። ሁላችንም በገዳም ታላላቅ አባቶች ይወጣሉ። ሊቃውንቱ፣ መምህራኑ፣ የሀገር መሪዎች በገዳም ይወጣሉና ቤተ ክርስቲያን እንዲያው ዝም ብለን ዘመን ያመጣው ፊደል እየቆጠርና አባባል እንዳናከፋ ለማለት ነው። መጀመሪያ ክብር የምንሰጥ እንዲያውም ለገዳም ነው። ስለዚህ እግዚአብሔር አምላክ የተማርነውን ትምህርታችን በልቦናችን ያሳድርልን፣ በልቦናችን ያሳድርልን። የሰማነውን በልቦናችን ያሳድርልን። የምኖረው ኑሬ ይበቃኛል። ስለዚህ እዚህ ላይ ብዙ ጥቅስን ማብዛት ይቻል ነበር፣ ሰዓታችን አናውቀውም። ይበቃናል። ለጥበበኛ ትንሽ ይበቃዋል። በመስገብገብ አንሂድ፣ በጭምትነት በማስተዋል እንሂድ። አስተውለን ጊዜያችን እንጠቀም፣ በዕድላችን እንጠቀም። ሕፃናቶችም ቢሆን እንደዚህ አይነት ገና ከማደጋቸው አይኖ መምከር ምንም ኃጢአት አይደለም፣ ጽድቅ ነው። ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሰጸህም ጊዜ አትመረር ነው ያለ። ዕብራዊ ምዕራፍ 12 ቁጥር 6 እና 7 ላይ በገሰጸህም ጊዜ አትመረር። አባት የሚወደው ልጁን ይቆነጥጣል፣ ይገስጻል። በዚህ ሀገር ተግሳጽ ባይፈለግም መምከር ግን ግድ ነው። እሺ ይዘጋጁ። መምከር ግድ ነው። አንዴ መመከርማ ግድ አለበት። ተመክሮ ማደግ አለበት። ተምሮ ማደግ አለበት። መቼስ ትምህርት የሚጠላ መንግስት የለም በየትኛውም ቦታ ቢሆን። እኔ እዚህ ሀገር ባላውቅም መመከር ግድ ነው። መክሮ አስተምሮ ማሳደግ ለሀገር፣ ለወገን፣ ለዘመድ፣ ለሰው፣ ለፈጣሪ የተመቸ እንዲሆን፣ የተመቸች እንድትሆን። እንዳልሽ እንዳልክ ተብል ብለው ካሳደጉን ግን አካሄዳችን ይከፋል። እንግዲህ የተማርነውን በልቦናችን ያሳድር።
ናይ ርሻንሲ ናተይ ጥራሕ ኣይኮነን፣ ናይ ኣሕዋተይ ዝሓገዛኒ ጸጋ ብጣዕሚ ብኣተን ዝመፀ ሓገዝ ኮይኑ እውን ይስምዐኒ። በዞም ኣሕዋተይ እውን በዞም ኣቦ እውን ብጣዕሚ የመስግን። ዘን ኣሕዋተይ፣ ኣሕዋተይ ኩልኹም ብተሓበራ ብኩልኹም ዝበፅሐኒ እንኳይ ንሓውካ ንፀላኢኻ ይበፅሖን ኣይብፅሓዮ። ብኣምላኽ እምበር ብሰብ ክበፅሖ ትምኒት ኣይኮነን። እዚ ብጣዕሚ ኣሸጋሪ እዩ እና ነዘን ኣሕዋተይ መጀመርያ ከመስግን ብደቅኽን ተሓጎሳ። በዞም ኣሕዋት ዘምፅእዎ ቤተክርስትያን መድህን ዓለም ሓሳብ ልቦምና ፀጎኦምና ተመነይዎ ድማ ይስመረሎም። ከምዚ ንዓይ ሰሚርለይ ዘሎ ሙሉእ ይግበረለይ። ብጣዕሚ ኣሕዋተይና ቤተሰብ ባባ ኣባ ዮሃንስ ገዳም ደሞ ብትምኒተይና ብዩቱብ ዝሪኦ ዝነበርኩ ኣብዚ ተወሲደያስ ይሕሻ ይኾን ኢለ ዝምነዮ ነበርኩ ድማ በዞም ኣሕዋተይ በዚ ቤተክርስትያን ዝምስረት ዘሎ ብናይ ጓለይ ትርኢት ኮይኑ ክምስረት ትምኒት ኣለኒ። ብጣዕሚ ሓጎሰይ ምንም ወሰን የብሉን። ሙሉእ ብርሃን ይግበረላ ንዓኣ እውን ደቃ ክትኣሊ 2 ዓመት ሙሉእ ደቃ ስኢና፣ ደቃ ተሓቢኦም፣ ስድራኣ ተሓቢኦም፣ ኣሕዋተይ እውን ኢዳ ክትሓርድ ከላ ደቀይ ከምዘይ ሓፍቶም መኺረዮም ከይትኸዱ። ምኽንያቱ ቀዳማት ኣሕዋተይ ጽቡቕ ኣይረኸቡን። ምሕራድን ምሕናቕን ስለ ዝረኣዩ፣ ከይረኣዩ ስለ እተሸገሩ፣ እዛ ጓለይ ብትምኩሮ ኣብ ክሳዳ ትሓርዶ ብኢዳ ነዞም ኣሕዋታ እውን ከይትኸዱ ባዕለይ ክሪኣ እየ ኢለ ዝመኸርክዎ ሓጢኣተይ እውን ኣነ ኣብ ቅድሚ ኣባ ክምስክር ይግበአኒ እዩ። ንዛ ውላደይ ከም ጓና ገይረ ከይትኸዱ በሉ ንስኹም፣ ኣነ ጥራሕ ክቃለስ ኣለኒ ኢለ ዝኸልከልክዎም መዓልቲ ኣለኒ ምስ ደቀይ ማለት እዩ። ሕጂ ይገልጸላ ኣለኹ ማለት እዩ። እና ዘን ኣሕዋተይ፣ እዚ ንዓይ በጺሑኒ ዘሎ ብርሃን ንዝሓመመን ዝተሳቐየን ኣምላኽ ከምቲ ናይ ጓለይ ወሪዱ ዘሎ ጸጋ ክወርዶ ትምኒተይ እዩ ዘን ኣሕዋተይ።
በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዶክተር ነርሲን መጺሃኒ። ነርሲኑ ርሻን ምን ሆነሽ ነው እየሳቅሽ ያለሽ አለችኝ። ንምንታይ ትስሕቂ ኣለኺ ኢልሃኒ። ኣነሲ ኢደይ ኣይቆረጽክዎን ሎማዓንቲ ኢለያ። ወይ ደስተኛ እየ፣ ኣይቆረጽክዮን ኢልሃኒ። እወ ኣይቆረጽክዎን። እቲ ሓደ ኢድ ክርእይኒ ኢልሃኒ። እቲ ሓደ ኢደይ ከኣ ርእየያ። ዋ፣ ሎማዓንቲስ ለውጢ ኣምጺእኺ ንስኺ ኣይኮንክን ኢኺ ኢልሃኒ። ኣነ ርሻን እየ ኢለያ። እግርኺ ኸ ኢልሃኒ። እግረይ ኣርእየያ። ኣይቆረጽክን ኢልሃኒ። ኣይቆረጽኩን ኢለያ። ርእስኺ ኸ ኢልሃኒ። ርእሰይ ረኣዮ ኢለያ። እዝንኺ ኸ ኢልሃኒ። እዝነይ ረኣዮ ኢለያ። ኩሉ ኣርእየያ ሰውነተይ ማለት እዩ። ኩሉ ምስ ኣርኣኽዋ ተገሪማ ኸይዳ እታ ነርሲ። ወፂኣ ንሳይኮሎጂ ትበሃል፣ ሳይኮሎጂ ናይ ርእሲ ሕክምና ሲቲ ሓሊፍካ፣ ሲቲ ሓሊፍካ፣ ሞራቡካ ሓሊፍካ፣ ሲቲ መጨረሻ ናብኡ ኸይደ። ካብኡ ርሻን ኢላሃኒ፣ ኣቤት፣ ንዒ እተው ኢላሃኒ። እትያ መጀመርያ ኢደይ ሪኣቶ። ዋ፣ ኢድኪ ደሓን ኣሎ፣ እግርኺ ደሓን ኣሎ፣ ገጽኪ ጽቡቕ ኣሎ። እንተኾይንኪ እንታይ ረኺብኪ ኢላሃኒ። ኢለያ ኣነ ከዓኒ ኣቦ ቀሺ መጺኦም ኣለዉ፣ ካብ ከምዚ ከምዚ ዝመሰሉ ቦታ እና ንሶም ለይትን ቀትርን ጸሎት ገይሮምለይ። ጸሎት ገይሮምለይ፣ ረኣዮ መስቀለይ ኢለያ። እዞም ሰባት እዚኦም ክሪኦም ኣለኒ ኢልሃኒ። ቁጽሪ ጽሒፋ ኣድሬስ ከም ትነግርኒ፣ ፕሊስ ክሪኦም ኣለኒ እዞም ሰባት እዚኦም ኢልሃኒ። እዞም ሰብኣይ እዚኦም ክሪኦም ኣለኒ። ንስኺ ብዙሕ ለውጢ ኣምጺኺ ኣለኺ። ነታ ዶክተርኪ ሓላፊት ናይ በንትሊ ኣነ የመሓላልፎ ኣለኹ ብኮምፒውተር ኢልሃኒ። ኣመሓላሊፋቶ። ገና ቆጸሮ ኣለኒ ማለት እዩ። ስለ ዘመሓላለፈቶ ቆጸሮ ኣለኒ ማለት እዩ። ኣብ ራይት በርዝ እውን ቆጸሮ ኣለኒ ማለት እዩ። ራይት በርዝ እውን ትኽክለኛ ብእውነት ድሒና ኢሎማ፣ ድሒና ኢሎማ። ጭንጭራታ ድሒና፣ ድሒና ኢሎማ። ብእውነት በሉ ቆጸሮ ንወርሒ ከዓ ሂብናዮ ኣለና ኢሎም ኣለዉ። ንምንታይ ክልተ ቆጸሮ ኣሎኒ? ክልተ ቆጸሮ ላኪን ብመን እዩ? ባባ ዮሃንስ ማለት እዩ። ክንደይ ኮይነን? ሰለስተ ቆጸሮ ኣሕሊፈ፣ ሓንቲ ቆጸሮ ኣሕሊፈ ኣለኹ፣ ሓንቲ ቆጸሮ ኣለሃኒ፣ ካልኣይቲ ኣለሃኒ። በቃ ጨሪሸ። የቕንየለይ ኣሕዋተይ፣ ተሓጽባኒ ዝነበርክን፣ እንጀራ ተብልዓኒ ዝነበርክን ፈትፊትክን ለታይ ናብዚ ተትቐርብለይ ይሕሸኒ ነይሩ። ፕሊስ ለታይ ሓፍተይ ናባይ ቅረብለይ በላ። እወ፣ በጃኺ በላ።
ለታይ ረድታኛለች እና ባካችሁ እሷንም አመስግኑልኝ። በጣም ተርቤ አብልታኛለች። ገላዬን አጥበውኛል፣ አልብሰውኛል እና እነሱ ለረዱኝ ሁሉ እግዚአብሔር ይርዳቸውና አመስግኑልኝ ያለች ነው።
አይዞት፣ ይበርቱ፣ አይዞት።
ከ2012 ጀምሮ እስካሁን 5 ዓመት ሙሉ ሲያሰቃየኝ የነበረ፣ ማታ ማታ ስወጣ ዓይኔን ይደፍነኝ የነበረ አሁን ተገልጦልኝ በሰላም ምሽቱንም መጓዝም ማየትም ችያለሁ። እግዚአብሔርን አመስግኑልኝ እያለች ነው።
አባ ዮሐንስ ተስፋ ማርያም በጸሎታቸው ደርሶልኛል፣ ምስክርነት ልስጥ እያለ ነው። እንግዲህ ወንድማችን።
መቼስ አታምኑኝም ብናገር፣ ስለዚህ ብቻ ልናገረው። እኔ ለልጅቷ ሳስተረጉም ነበረ። በትግርኛ ስታወራ ለአባ፣ አባ ሲያወሩ ለእሷ እየተቀባበልን እያለ እኔ መሀል ነበርኩኝ። አጋጣሚ ሆኖ ሃይ ቮልቴጅ እንደያዘው ኤሌክትሪክ እዛው እንዳለው ዝዝ አደረገኝና ትቶኝ ሄደ። አላወኩም ምን እንደሆነ፣ ግራ ገብቶኝ ዝም ብዬ ወደ ቤት ሄድኩኝ። በነጋታው ስመጣ እዚህ ጋር ተይዣለሁ። ለካ እሱ የወጣበት ነው። አሁን ያው እግዚአብሔር ይመስገን ሰላም ነው ያለሁት። እግዚአብሔር ይመስገን።
ለእግዚአብሔር ይሄ ነው እንዴ ምስጋናው? ይሄ ነው።
በጣም ከፍተኛ ህመም፣ መጀመሪያ ጊዜ ቀኝ እግሬ ነው የሚያመኝ፣ በኋላ ግራ እግሬን አመመኝ እና እስከ ትናንትና ድረስ እያመመኝ ነበር። አይተውኛል አባ፣ በጣም ነበር የሚያሰቃየኝ። የአቶ ኪሮስ ባለቤት ከጎኔ ያለች እና በጣም ያመኝ ነበር። ከዛ ስደውል አላገኘኋቸውም፣ አገልግሎት ላይ ነበሩ። እሁድ ዕለት አገኘኋቸው። በዳንኤል፣ በወንድሜ ዳንኤል እና በኪሮስ አማካኝነት ትናንትና ጠዋት እዚህ ገብቻለሁ። በምመጣ ጊዜ በጣም ነበር ማነክሰው፣ በጣም ነበር የሚያመኝ። ቤተሰቦቼን አስጨንቄያለሁ ከኢትዮጵያ ድረስ። ዛሬ ግን አድሬ ዛሬ ጠዋት መጥቼ አመመኝ፣ አባ ውስጥ ነበሩ፣ አመመኝ ብዬ ስላት የኪሮስ ባለቤት እምነት የገብርኤል ወርቅሸት ገብርኤልን እምነት ስትቀባኝ ከላይ ላይ ሄደ። ለራሴ ነው ይሄንን ምስክርነት አሁን ይሄ ስመጣ እያለቀስኩ ነው የመጣሁት። ይኸው ዳንኤል አይቶኛል። ትላንትና ሲወስደኝ እያለቀስኩ ነው የመጣሁት። እግዚአብሔር ይመስገን። እና እድለኞች ናችሁ፣ በእውነት እድለኞች ናችሁ። የእግዚአብሔር ያለ ሰው፣ የእኛ ሀገር ሰው በጣም ነው በጉጉት የሚጠብቃቸው እና አላገኛቸውም ብዬ ነው ተነስቼ የመጣሁት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እልል በሉ፣ እልል በሉ። እቺ እህታችንን እኔ ነኝ የተቀበልኳት። ስትመጣ ታነክሳለች እንዳለቻችሁ ማለት ነው። እምነት ተስፋ የምናደርገውን የሚያስረግጥና የሚያስረዳ ነው ይላል ቅዱስ መጽሐፍ። እና እኔ ራሴ ነኝ የተቀበልኳት። ታነክስ ነበረ። ይኸው ዛሬ ግን ያው እየሄደች ነው። ይኸው እስቲ ያሳያቸው ተመላልሰች ወደዚህ። ይኸው እና ይሄ እልል አያስብልም?
መራመድ አይችልም ነበር እስከ ትላንት
እና ማመን ነውና እንግዲህ ከዚህ በመቀጠል ወንዶች በመጀመሪያ ትሳለማላችሁ፣ ቀጥላ ሴቶች ትሳለማላችሁ። እሺ፣ ይሄም ወንድማችን፣ ኦኬ፣ ማን ነው? አንተም፣ ይሄ ወንድማችን ያለፈው ማክሰኞ ነው የተፈወሰው። እንግዲህ እሱም ምስክርነት አለ።
እኔ እንኳ ብዙ ጨዋታ አልችልም። ማለት እኔ ታዝማኒያ ነው የምኖረው። ታዝማኒያ የሚባል ስቴት ነው የምኖረው። አሁን ቅዳሜ ነው ያየሁት እንትኑ ፌስቡኩ። አሁን ሞከርኩ፣ ህልም ነካኝ፣ ህልም ነካኝ። አባ እንደዚህ አድርገው ሲነኩኝ ሲጠሩ በእጅ አድርጌ ጠፍ አልኩት። አሁን ምን አለ ማድረግ አለብኝ፣ ማግኘት አለብኝ ብዬ መጣሁ። እኔ ስዕለት ነበረኝ። በዓመቱ ገብርኤል ስዕለቴ ሰግጃለሁ፣ ደርሷል። እምነቱም ደርሶኛል። እምነቱ ስቀባ ነው ትንሽ እንትን ያልኩት እንጂ እኔ አላውቅም። ሲነሳብኝ ወይም ሲያመኝ ሰይጣን ሁልጊዜ እንትን ይለኛል። ምን ይለኛል? መጠጥ ነው ያለህ ይለኛል። በገሃድ መጥቶ ግን ትናንትና እስከ ማለት ሳምንት ይሆንብኛል እንግዲህ ፓናዶል የሚባል አልዋጥኩም። ፓናዶል ነው ቀለቤ። ሌላ መድኃኒትም አለ።
ፓናዶል እውጥ ነበረ። አሁን ግን ኪኒን አቁሜያለሁ በአባ ዮሐንስ ተስፋ ማርያም። ለእኛም ይድረስልን። አይ አባ ዮሐንስ ተስፋ ማርያም ለእኛም ይድረስልን።
ሄሎ። ኣነ ቆልዑት ኣለውኒ እዮም። ኣነ ቆልዑት ኣለውኒ እዮም። ሰብኣይ ሞይቱ እዩ። ኣነ 6 ወርሒ ሙሉእ ከምዚ ኢለ ኢደይ ተቖሊፋ፣ ኢደይ ተቖሊፋ ከምዚ ኢለ።
ወደ 6 ወር ልጄ፣ ትልቅ ልጄ በሰንበትራ ሰርታ አባ ዮሐንስ ደውዬ፣ አባ ዮሐንስ እየኝ እስቲ ብዬ በቫይበር አድርጌ ደውዬለት፣ አባ ዮሐንስ አይቶ አይቶ አዎ ልጄ ብሎ አባ ዮሐንስ በጸሎት አግዘኝ አባ ዮሐንስ ብዬ ጸሎት ሳደርግልኝ እግሬ ፈታ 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 አለ። ከዛ በኋላ እጄ ተፈታልኝ። እጄ ተፈታልኝ በኋላ እንደዚህ ስንቀሳቀስ አዎ አደዬ አለች ልጄ። አዎ እናቴ ደህና ሆነሽ አለች። አዎ። በኋላ የአዴ እህት አለች፣ ጸበል ሰጥልኛለች። ጸበል አድርጌ በጣም ድኛለሁ። ምስጋና ይስጥ አባ ዮሐንስ አድኖኛል፣ አድኖኛል።
እግዚአብሔር ይመስገን። ባርከነ፣ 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 ባርከነ አባ ዮሐንስ፣ አባ ዮሐንስ ባርከነ፣ አባ ዮሐንስ፣ አባ ዮሐንስ ባርከነ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ተዋናይ በጽድቅ አባ ዮሐንስ ሐመልማለ ወርቅ፣ ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ተዋናይ በጽድቅ አባ ዮሐንስ ሐመልማለ ወርቅ። አሁን ከዚህ በመቀጠል ከዚህ ጀምሮ ሁላችሁም እየመጣችሁ መስቀል እየተባረካችሁ።
እንደምን ቆያችሁ? መጀመሪያ አቡነ ማለት መጸለይ አለብን። እሺ እንጸልይ፣ ለጸሎት እንነሳ። ለሁላችሁ ምሕረት ይላክላችሁ፣ ምሕረት ይላክላችሁ። አሜን። አትጨነቁ። የእምነት የመንፈስን ስራ እውነተኛ መንፈስ ቅዱስ ያደረበት ሰው ከተገኘ፣ ከተገኘ አልተገኘ የራሱ ጉዳይ ነው። እንግዲህ ከተገኘ ግን የመንፈስ ቅዱስ ስራ አያዳክምም። የመንፈስ ቅዱስ ስራ ገንዘብ አያስከፍልም። የመንፈስ ቅዱስ ስራ ውጣ ውረድ የለውም። መቼም በውጣ በመመላለሱ በእርግጥ ደጅ ጽናት ሊያስፈልግ ይችል ይሆናል። እንደነ አቡነ ባስልዮስ፣ እንደነ ቅዱስ ኤፍሬም ስለ ኃጢአት እንኳ ኃጢአትን ይደመስሳሉ ቅዱሳን በጸሎታቸው። ከሞቱ በኋላም አቡነ ባስልዮስ ከሞቱ በኋላ ነው ሄዳ ከመቃብሩ ላይ ብጥለው ነው ያ ደብዳቤ የተቀደደላት፣ የኃጢአት ደብዳቤ። ምንም ለቅዱሳን ያልሰጠው ነገር የለም። ይልቁንስ ጸድቆ መገኘት። ጻድቅ ነው ጻድቅ አይደለም፣ እንደው ዘመን ያወጣውን ሁሉ ብትከተሉት ነገ ስራው ይገልጥበታል። ነገ ሩጦ ሩጦ በዓመት በ2 ዓመት በ3 ዓመት ስራውን ትቶ ወደ ዓለሙ ሲመለስ ታፍራላችሁ። ከዛ መጀመሪያ የጀመረውን የሚፈጽም ሰው ተገኘ ግን ጴጥሮስም በትዳር ነው የመነነ ከወለደ ከከበደ በኋላ፣ ማቴዎስም በቀራጭነት ነው የወጣ የተጠራ። እነ ዮሐንስ በድንግልና በሕፃንነት ወጥተዋል። እንደያጠራሩ እሳቸው ነገ ቢወጡ አሁን ውጣ ካላቸው አያድኑም አይባልም። እግዚአብሔር ባደረባቸው ሰዓት ሁሉ ያድናሉ። በዚህ ሰዓት ወጣ፣ ትዳር ይዞ ነበር፣ ምን ምን አይልም። ዋናው ግን ታማኝነቱ፣ ዋናው ግን አቋሙ፣ ዓላማው፣ አሰራሩ፣ አካሄዱ፣ አበላሉ፣ አመጋገቡ፣ አነጋገሩ ነው የሚለየው። ዋናው ጽድቅን የሚለየው አበላል፣ አነጋገር፣ አለባበስ፣ አካሄድ ሁለመናው ይገልጸዋል እንጂ ዘመን አይወስነውም፣ ጾታ አይወስነውም፣ ብሔር ቋንቋ አይወስንም። እግዚአብሔር በሚያድርበት አድሮ ሕዝቡን ያድናል። ምሕረት ይላክላችሁ፣ ልቦናችሁን የቀና ያርግላችሁ፣ በየቤታችሁ ሰላም ይቆያችሁ። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን ማይሰራ እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ፣ ከልጅነት እስከ እውቀት ከቅማንት ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ።
እንግዲህ እንደዚህ መሰሉ ፈዋሽ አባት የት ይገኛሉ? አስተማሪ አስተምሮ ይሄዳል። አባታችን ግን አስተምሮም ፈውሶም ይሄዳሉ። ዶክተር ናቸው። እና ዶክተር አባታችን በጣም ደስ ብሎናል። እግዚአብሔር ዕድሜና ጤና ይስጥልን።
አሜን።
ከመ ትባርከነ ኦ እዴከ ዘወርቅ በሉ። ከመ ትባርከነ ኦ እዴከ ዘወርቅ፣ እዴከ ዘወርቅ፣ እዴከ ዘወርቅ፣ እዴከ ዘወርቅ፣ እዴከ ዘወርቅ፣ ዮሐንስ ሐመልማለ ወርቅ፣ እዴከ ዘወርቅ፣ እዴከ ዘወርቅ፣ እዴከ ዘወርቅ፣ እዴከ ዘወርቅ፣ ዮሐንስ ሐመልማለ ወርቅ፣ ከመ ትባርከነ ኦ እዴከ ዘወርቅ፣ ከመ ትባርከነ ኦ እዴከ ዘወርቅ፣ እዴከ ዘወርቅ፣ እዴከ ዘወርቅ፣ እዴከ ዘወርቅ፣ እዴከ ዘወርቅ፣ ዮሐንስ ሐመልማለ ወርቅ፣ ዮሐንስ ግሩም ዘመንፈስ ቅዱስ ኅቱም፣ ዮሐንስ ግሩም ዘመንፈስ ቅዱስ ኅቱም። ዕድሜ ማቱሳላ ወአብርሃም፣ ዕድሜ ማቱሳላ ወአብርሃም፣ የሀበ ዮም መድኃኔ ዓለም፣ የሀበ ዮም መድኃኔ ዓለም። ዕድሜ ማቱሳላ ወአብርሃም፣ ዕድሜ ማቱሳላ ወአብርሃም፣ ዕድሜ ማቱሳላ ወአብርሃም፣ ዕድሜ ማቱሳላ ወአብርሃም፣ የሀበ ዮም መድኃኔ ዓለም፣ የሀበ ዮም መድኃኔ ዓለም። ዕድሜ ማቱሳላ ወአብርሃም፣ ዕድሜ ማቱሳላ ወአብርሃም፣
እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰቀል ሲከሰስ፣ የዓለም ዳኝነት አምላክ የወቀሰው ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲከሰስ። በረከት ያመጣችሁ ሰዎች፣ ሰዎቹ ሳይሄዱ አምጡና አስባርኩና ለሰዎቹ ይታደል። በረከት አምባሻ ይዛችሁ የመጣችሁ ምዕመናን እዚህ አምጡና ተባርኮ ለህዝቡ ይሰጥ።
I wanna take some video.
That's one. I gotta, you have it too. I'm gonna do my mom and my sister there. That's right.
Yeah.
By force?
Huh?
By force?
Yeah.
Mimi, come, come see. Come look at my hand. I don't know. I don't know. I don't know, man. Like, it shook, it scared me. Who? Who? Who there? Look, name is Mimi. Mimi, yeah. Go get this, ባርክ, ባርክ this one. Just tell him ባርክ. Yeah, you go. Go to him now. After the line. You do the መስቀል, you do anything. ብሎ ከምኡ ይባርክ ኣሎ መስቀል። መን ደኣ ይባርኮ ካልእ? She's not gonna do it, huh?
I'll do it.
Give it to Hannah to do. ባርኩልኝ። No. ባርኩልኝ አባ። It's okay. You can go. No, አይደለም, it's there, there. The line is there. Huh?
Number 12 ኢልካ ንመን እዩ? Okay, okay. Mimi, where's my phone? Huh? Where's Abu? Where's Mom? Abu. Bring it.